ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምናችሁ ደህና ናችሁ ሆይ? እኔ ቸሩ ፈጣሪ ይመስገን በጣም ደህና ነኝ። ዛሬ በቃሌ መሰረት አንድ የወንጀል ታሪክ ይዤ ወደ እናንተ ብቅ ብያለሁ። አብራችሁኝ ሁኑ። ሰላም። የዛሬዋ ባለታሪኬ ስሟ ሳማንታ ይባላል። ሳማንታ ማለት ለእናትና ለአባቷ ሶስተኛ ልጅ ስትሆን ከቤቱም የመጀመሪያ ልጅ ነች። ሳማንታ አስተዳደጓ በጣም normal የሚባል አስተዳደግ ያደገች፣ በጣም ጎበዝ፣ በጣም ከሰው ጋር ያላት ይሄ ለመግባባት በጣም ቅርብ የሆነች ልጅ ነበረች ሳማንታ። ሳማንታ ከልጅነቷ ጀምሮ በጣም በሚገርም ሁኔታ ማለት ቤተሰቦቿ ሁሉ የሚያውቁት በጣም ነው ትልቅ ቤተሰብ የምትወደው፣ ትልቅ ቤተሰብ ልጆች ምናምን በጣም ትወድ ነበረ። እና ይቺም ልጅ ልክ የ19 ዓመት ልጅ እያለች፣ የ high school ተማሪ እያለች boyfriend ይኖራታል ማለት ነው። እና ከዛ boyfriend ዷ ጋር ልጅ ለመውለድ ይነጋገራሉ። ሁለቱም ይስማማሉ ማለት ነው። ያው ሁለቱም በጣም ወጣቶች ናቸው፣ ግን ያው ልጅ እንውለድ እንውለድ ይባባላሉ። በጣም ነው የምትወደው ልጅ ብያችኋለሁ። ከዛ በሁለቱም ተስማሙ። ያው እንደ እግዚአብሔር ፈቃድ ሆነና ሳማንታ ታረግዛለች። ሳማንታ አርግዛ በሚገርም ሁኔታ ሳማንታ አንድ ልጅ ሳይሆን ያረገዘችው መንታ ልጆች ነበረ። መንታ ልጆች በሰላም ትገላገላለች ማለት ነው። እነዛ ልጆች እያሳደገች ስራ ትገባለች፣ ልጆቹን ታሳድጋለች። አብረው የተወሰነ ጊዜ ነው አብረው ከሱ ጋር መቆየት የቻሉት፣ ከ boyfriend ዷ ጋር ማለት ነው። ከዛ ልጆቹ ገና ትንሽ ልጆች እያሉ ሁለቱ ይለያያሉ። ስለዚህ ሳማንታ ልጅ ማሳደግ ለብቻዋ ሆና ልጆች ታሳድጋለች፣ የተለያዩ ስራዎች ትሰራለች። በጣም ጎበዝ ታታሪ ናት ብያችኋለሁ። አባቷ ጋር አንድ አባቷ የ tattoo ስቱዲዮ አለው። እሱ ጋር ትንሽ extra ስራ ትሰራለች፣ ሌላ ስራ ትሰራለች፣ ብቻ ልጆቿ ታሳድጋለች። በዚህ ሁኔታ ውስጥ እያለች ሳማንታ በጣም active ናት። Social media ላይ ምናምን ላይ በጣም active ናት። የ YouTube channel ም አላት፣ የ YouTube channel ም አላት፣ ትሰራለች YouTube channel ላይም እና በጣም active ናት። እና በዚህ መካከል ላይ ከዛሬው ባለታሪክ፣ ሁለተኛ ባለታሪክ ኤርሊ ይባላል፣ የሳማንታ ባል የሚሆነው ማለት ነው። ከሱ ጋራ ትተዋወቃለች። ከሱ ጋራ ያው በ social media ይተዋወቃሉ። ያው ከብዙ መጻጻፍ አብሮ ከመሆን ብዙ ይጻጻፋሉ፣ ይነጋገራሉ፣ ያው ይግባባሉ ማለት ነው። ከዛ በኋላ እሱ ኤርሊ ይጠይቃታል ሳማንታን። ምክንያቱም አብረን እንሁን፣ አብረን እንሁን፣ ልጆቹንም ይዘሽ አብረን እኔ ቤት ኑ፣ አብረን እንሁን ብሎ ጥያቄ ያቀርብላታል። ሳማንታ በዚህም በጣም ትደሰታለች። በጣም እና እያንዳንዱ በህይወቷ ውስጥ የሚሆነውን ነገር እሷ የ YouTube channel ሏም ይሄን ያክል የተለየ አንድ የሆነ ወጥ የሆነ content የለውም። ባገኘችው ነገር ላይ ነው የምትሰራው። የሆነ ዜና ታያለች፣ የሆነ ዜናው ላይ የሆነ react ታደርጋለች፣ የሆነ ነገር እንደሱ ነገር ነው YouTube እና አብዛኛው ደግሞ የራሷ ህይወት ነው። YouTube channel ሏ ላይ የራሷን ህይወት ነው እንደዚህ ያለውን የነበረውን የሚሆነውን ነገር እያንዳንዱን ነገር ነው እዛ YouTube channel ላይ ወጥታ የምታወራው ማለት ነው። ከእሱ ጋር አብረው ይሆናሉ። በጣም ይዋደዳሉ። በጣም ጥሩ ፍቅር ነበራቸው። በጣም ነው አብረው ሁሉን ነገር፣ ሁለቱም ወጣቶች ናችሁ እንዳልኳችሁ፣ እሱም ከነ ልጆቿ ነው ነይ ብሎ አብሮ በጣም ትደሰታለች። እሱንም ወጥታ YouTube channel ላይ ታወራለች ማለት ነው። በጣም ደስ ብሏት በጣም በቃ ደስ በሚል ሁኔታ አብረው እየኖሩ እያሉ መጨረሻ ላይ ሁለቱ ከተወሰነ ቆይታ በኋላ ይመካከሩና አይ አንድ ልጅ ደግሞ ብንጨምር የበለጠ perfect ይሆናል፣ አንድ ልጅ እንውለድ እንውለድ ይባባላሉ፣ ይስማማሉ። ሳማንታ አሁንም ታረግዛለች፣ በጣም ታረግዛለች። በሚገርም ሁኔታ አሁንም ስታረግዝ አንድ ሳይሆን መንታ ልጆች ታረግዛለች ማለት ነው። ታረግዛለች። በቃ ያው አልጠበቁም። ትንሽ ያው ትንሽ ደንግጠዋሉ። ልጆቹን በሰላም ትገላገላለች። አራት ቤተሰብ፣ እሷና እሷ ስድስት ሆኑ ማለት ነው። በዚህ ሁሉ ጊዜ ውስጥ ሳማንታ ስራ አቁማ ነበር። በነገራችን ላይ ስራ አትሰራም ነበረ እና መጨረሻ ላይ ከተወሰነ ጊዜ በኋላ ልጆቹ ልክ ጠንከር ካሉ በኋላ ባለቤቷ ኤርሊ ማለት ነው ጥያቄ ያቀርብላታል ሳማንታ። ምን ይላታል? በቃ አሁን ልጆቹ ጠንከር ብለዋሉ። አሁን በጣም እኔም በጣም እየከበደኝ ነው እና ሁለት ስራ ነው እሱ የሚሰራው ብያችኋለሁ። በጣም ነው እረፍት የለውም። በጣም ነው ስራ የሚሰራው፣ በጣም ይደክመዋል። እና አሁን እንደሱ ስለሆነ በይ አንቺም ስራ ግቢና ስራ እንተጋገዝ። እኔ በጣም እየከበደኝ ስለሆነ ደግሞ አንዱን ስራ ቀነስ አድርጌ የሆነ ሌላ ትንሽ በጣም ማለት ብዙ ሰዓት የማይፈጅ ስራ ልፈልግ እና አሁን በጣም እየደከመኝ ነው ሲላት፣ አይ አይ እሷ ይሄንን የእሱን ጥያቄ አልተቀበለችውም። ምክንያቱም አይ ዩቱቤን በደንብ አድርጌ ጊዜ ሰጥቼ በደንብ ትኩረት አድርጌ ዩቱቡን ነው መስራት የምፈልገው፣ ውጭ ወጥቼ ስራ መስራት አልፈልግም ትለዋለች። ይሄን በምትለው ጊዜ እሱም በቃ okay እሺ እንደሱ ከሆነ እሺ እረዳሻለሁ በምትፈልጊው ነገር እሺ እንደሱ ከሆነ ይላል። ይጠብቃታል። ያው ጊዜ እንትን ይላታል ማለት ነው። እና ወደ ዩቱቧ ትመለሳለች። በእርግጥ ብዙም ይሄን ያክል ብዙም ተከታይም አልነበራትም። ብዙም ይሄን ያክል ዩቱቡ ብዙም የሚታይ ዩቱብ ነው አይባልም። ምክንያቱም መጀመሪያ አካባቢ ወደ 100 ምናምን ሰው 100 ከ100 ሰው የማይበልጥ ሰው ነበር የሚያየው የዩቱብ ቻናሏ ማለት ነው። ተመልሳ እንደገና ያው በቃ ሙሉ ሰዓቷን ሙሉ ሁሉን ጊዜዋን ሰጥታ መስራት ጀመረች ማለት ነው ዩቱቡን። እንደዛም ሆኖ በሚገርም ሁኔታ ብዙ አሁንም አጥጋቢ አይደለም። ብዙ ከ100 ወደ 150 ምናምን አይነት ሰው ብቻ ነው ዩቱቧን የሚያይ ሰው የነበረውና ብዙም አጥጋቢ አይደለም። ግን በሚያሳዝን ሁኔታ እሷ ሙሉ ነገሯን ነው የተወችው። ምክንያቱም ቤቱን፣ ልጆቹን፣ በቃ ምግብ፣ ቤቱ፣ በቃ ሁሉ ነገር እብድ ነበረ። ምክንያቱም እሷ ሙሉ ቀኑን ሙሉ ዩቱብ ላይ እዛ ነበር የምትቀመጠው ማለት ትችላላችሁ። እና ያ ነገር የበለጠ እሱን ደግሞ እያበሳጨው መጣ እና ውጭ እንዳልኳችሁ ሁለት ስራ ይሰራል፣ ይመጣል፣ እቤት መጥቶ የቤቱ ስራ ይጠብቀዋል። ልጆቹ አራት ልጆች አሉ ብያችኋለሁ። በቃ እያንዳንዱ ነገር እሱን በጣም እንትን እያደረገው መጣ። የእሷ ምንም እንትንም ምንም ፍሬ ያፈራ ነገር አይደለም እና በቃ እሱ ትንሽ መበሳጨት ጀመረ እና እባክሽ በቃ ምንም የሚሆን ነገር አይደለም። እሷ ማቆም አልቻለችም። በዚህ ላይ ደግሞ እሷ የምታወራው እንዳልኳችሁ ሙሉ የቤተሰቡን የእሱንም የእሷንም የልጆቿንም በቃ ምናምን ነገር ነው። እሱ ደግሞ እሱን አያስደስተውም። እሱ አይፈልግም፣ እንደሱ እንድታወራ ወጥታ አይፈልግም። እሱንም ማቆም አልቻለችም እና እያሉ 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 በሄዱ ቁጥር እሱ በቃ ብዙም ደስተኛ እየሆነ አይደለም። መጨረሻ ላይ እሱ ይወስናል ማለት ነው። ምን ብሎ ይወስናል? አይ በቃ እንደዚህ ከሆነ እኔ እወጣለሁ ከቤት እና እወጣለሁ ከቤት፣ የሚገባ የሚጠበቅብኝን ነገር ሁሉ ለልጆች ያደርጋለሁ፣ እረዳለሁ፣ ግን ከቤት እወጣለሁ ይላል። ከቤት ይወጣል። ከቤት በሚወጣበት ጊዜ እሷ በጣም በቃ ያልጠበቀችው ነገር ነው። በጣም በቃ depressed ትሆናለች። በጣም ይደብራታል፣ ምናምን ያደርጋታል። ግን በሚገርም ሁኔታ እሱ ይረዳታል። የሚጠበቅበትን ነገር ሁሉ ያደርጋል። ለልጆቹ ደግሞ ደስ የሚለው የእሱ ቤተሰቦችን በጣም መልካሞች ነበሩ። የእሱ እህት እየመጣች ትረዳታለች፣ ልጆቹን ታይላታለች፣ ትጠብቅላታለች፣ ትረዳት ነበረ እና በዚህ መሀል ላይ ያለ የሆነ ጊዜ ሳማንታ አሜሪካን ሀገር ያው የምታውቁ ታውቃላችሁ፣ Walmart የሚባል ሱቅ ውስጥ እዛ ሄዳ መጸዳጃ ቤት ውስጥ ገብታ ልክ ልትነሳ ስትል የሆነ የመጸዳጃ ቤቱ የሆነ ብቻ አላውቅም ምን እንደሆነ የሆነ ነገሩ ይሰበርና ሳማንታ ክፉኛ ትወድቃለች እዛ እና በጣም ትጎዳለች። ወገቧ ምናምን በጣም ብዙ ትጎዳለች፣ ጉዳት ይደርስባታል። ከዛ ቤት ትሆናለች። ቤት ሆና ህመሙ አለ፣ ልጆች አሉ፣ እሱ ወጥቷል። በጣም እንትን በቃ በጣም የመጨረሻ depression ውስጥ ትገባለች ማለት ነው። እና በጣም በቃ ይከፋታል፣ መከፋቷን ምናምኗን ግን በጣም ደስ በሚል ሁኔታ እሱም ያው support ያደርጋል፣ የሚያደርገውን ነገር ይረዳል። ቤተሰቦቿም የእሱ ቤተሰቦችም ይረዷታል። ግን እንደሱም ሆኖ እሷ የበለጠ በጣም ታዝናለች፣ በጣም ትደበራለች፣ በጣም ትከፋለች። ስለዚህ ምን ይወስናሉ? እሱ በቃ አሳዘነችው ማለት በቃ ያው አዘነ ምናምን አደረገና ተመልሶ እንደገና ወደ ቤት መጣ ማለት ነው። ተመልሶ ቤት መጣ። በቃ ቤት መጥቶ በቃ ገባ ቤት። ያው እሱም በሚገርም ሁኔታ በአዘኔታ ነው፣ በቃ አዝኖላት ነው፣ አሳዝናው ነው ቤት ተመልሶ የመጣው። ቤት ተመልሶ መጣ። ያው እንደዛው ነው የቀጠለው ህይወታቸው። በእርግጥ የቤት ተመልሶ መጣ። ቤት በቃ ተመልሶ መጥቶ አብረው ያሉ መጨረሻ ላይ አሁንም ሳማንታ ያንን ነገር ልታቆም አልቻለችም። አሁንም ያው ታረጋለች፣ ትሰራለች፣ ታማለች። በቃ በጣም ተደብራ የነበረው ነገር እሱ ስለመጣ በጣም ጥሩ ነገር ላይ ይደርሳሉ። በዚህ መሀል ላይ እሱ early ስለሱ ያልነገርኳችሁ የዘነጋሁት ነገር በጣም ጎበዝ ልጅ፣ በጣም ጎበዝ ተማሪ፣ በጣም በትምህርቱ በጣም ዩኒቨርሲቲ ገብቶ ነው የወጣው። በጣም ጎበዝ ልጅ ነው እና ይሄ ከቴክኖሎጂ ነገሮች ጋር በጣም ቅርብ የሆነ ልጅ ነው early ማለት። በጣም ይሄ ቴክኖሎጂዎችን ምናምኖችን ይሄ አዳዲስ ፈጠራና የሆነ በጣም ነው የሚወደው፣ እነዚህ game ኦች ምናምኖች በጣም ነው የሚወደውና online gaming game ምናምን በጣም ነው የሚጫወተው early። በጣም ጎበዝ ልጅ ነው በነገራችን ላይ እና ይጫወታል ምናምን ያደርጋል። እና አንድ ጊዜ እሷ ቁጭ ብላ online game ሲጫወት የሆነ ሚስት ምናምን የሚባል፣ ያው የ game ኡ አይነት ባላውቀውም የሆነ ሚስት ምናምን የሚባል ነገር game ኡ ላይ አለና ከሆነች ከአንድ ሴት ጋር ሚስት ባል ምናምን ተባብለው እና ሲጫወት ሳማንታ ታየዋለች እና በጣም ትበሽቃለች፣ በጣም ትናደዳለች። እንዴት ይሄን game እንደዚህ ትጫወት? እንደ ይሄ እኮ game ነው፣ ይሄ እኮ normal game ነው፣ ምንም ቀልድም አይደል፣ ቀልድ ነው፣ ይሄ ቀልድ እኮ game ነው። በቃ በጣም ትበሽቃለች። ከዛ እሱ ያስብና እንደዚህ የምትበሽቂ ከሆነ፣ እንደዚህ የምታስቢ ከሆነ ለምን እኔና አንቺ አንጋባም?
እስካሁን ድረስ እነሱ አልተጋቡም። ለምን ያንክ ትዳር መሰለህ ለማን እንጋባም ይላታል። Okay እንጋባ እንጋባ። ከዛ የተወሰነ ቤተሰብ ምናምን ይሰበስቡና ልጆቹንም adopt፣ የእሷ ልጆችንም ያው እንደ ልጆቹ adopt አድርጎ በቃ ከዛ ጋብቻ ይፈጽማሉ። በጣም በጥቂት እንትን ውስጥ ነው ጋብቻ ይፈጽሙ። በቃ በጥቂት ሰው በጣም በቀናቶች ውስጥ የሚሆን ጋብቻ ይፈጽሙ። ምክንያቱም እሱ የፈለገው እሷ እንድትረጋ፣ ይሄ ቅናት ምናምን ነገር ውስጥ እንዳትገባ ረጋ እንድትል ስለፈለገ ብቻ ያንን ይፈጽማሉ ማለት ነው። ይጋባሉ። ከዛም በኋላ በሚገርማችሁ ሁኔታ መጨረሻ ላይ አሁንም ሳማንታ በሚገርም ሁኔታ ታረግዛለች፣ ታረግዛለች፣ አንድ ልጅ ትወልዳለች። አምስት ልጅ በሉ። እና ያው ህይወት እየከበደ ይመጣል፣ ኑሮ እየከበደ ይመጣል። በጣም በቃ ሁሉ ነገር እንትን ያደርጋል። እንዳልኳችሁ እንትኖቹ ሁሉ እየቀጠሉ ያሉት እንደሱ ነው። በጣም እየከበዱ ናቸው ያሉት። ምንም እሱም ያው እየሰራ ነው። ያው ያልኳችሁን ሁለት ስራ ሶስት ስራ ነው የሚሰራው። በጣም ነው የሚደክመው። ቤት መጥቶም ያው ያልኳችሁ ነገር ሁሉ ብቻ ሁሉ ነገር እንደቀጠለ ነው። በዚህ መሀል ላይ ሳማንታ ከነዚህ Walmart ከወደቀችበት ሱቅ ውስጥ እዛ ከነሱ ጋር ያው ኢንሹራንስ የተወሰነ ነገር ያው እንደምታገኝ የታወቀ ነው። እና እዛ ውስጥ ከነሱ ጋር ትጻጻፋለች። ኢንሹራንሶች ያው ይከፍላታል፣ ግን አልተከፈላትም። የተከፈላት ነገር የለም። በዚህ መሀል ላይ አንድ ቀን ከሌሊቱ 7-8 ሰዓት አካባቢ ላይ ሳማንታ ለእናቷ በጣም እየተንቀጠቀጠች በጣም እያለቀሰች ስልክ ትደውላለች። እናቴ፣ ሶስት ሰዎች ናቸው ጭንብል ያደረጉ ሰዎች እቤት ውስጥ መጥተው ገብተው እኔን አስረውኝ፣ የፊጥኝ አስረውኝ፣ እንደዚህ አድርገውኝ እንደዚህ አድርገውኝ፣ እሱን ደግሞ እርሊን ደግሞ እየደበደቡት እንደዚህ በቃ አይኑ ምናምን ሸፋፍነውት ይዘውት ሄዱ ብላ ለእናቷ ስልክ ትደውላለች። እናቷ በጣም ትደነግጥና እንዴ ለፖሊስ፣ እናቷ ለፖሊስ ደወልሽ? ለፖሊስ አልደወልኩም ስትላት እናቷ ወደ ፖሊስ ትደውላለች። ልጄ እንዲህ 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 እንደዚህ ቦታው እንደዚህ አድራሻውን ትነግርና እናት ደግሞ እንዲህ እንዲህ ችግር ደርሶባታልና እባካችሁ ድረሱላት ብላ እሷ ደግሞ ለእናቷ ማለት ነው። እናቷ ደግሞ ለፖሊስ ትደውላለች ማለት ነው። ፖሊሶቹ ደግሞ okay በቃ እንደሱ ከሆነ ደግማ ደግሞ እናቷ ደግሞ አሁንም እዛ በሚገርም ሁኔታ ለእናቷ ከመደወል ይልቅ እዛ አካባቢ የምትኖር አክስቷ፣ የእሷ አክስት አለች። እዛ አካባቢ የምትኖር አክስቷ፣ ለአክስቷ መደወል ትችል ነበረ፣ ግን ለእናቷ ነው የደወለችው ስልኩን። እና እናቷ ደግሞ ለአክስቷ ትደውላለች። አክስቷ ቀድማ ትደርሳለች። ከፖሊሶቹም ቀድማ የደረሰችው በእርግጥ አክስቷ ነች። ስትደርስ ታስራለች። እሷ የፊጥኝ ታስራለች፣ ትገባለች። ቤቱ ትንሽ አብዷል። ከዛ ምንድን ነው፣ እንዴት ነው የሆነው? እንደዚህ ልጆቹ እሷ እና ሁሉ ግብ ግብ ካለ ልጆቹ እንዴት ከአምስት ልጅ እንዴት አንድ ልጅ አልነቃም? ልጆቹ ውስጥ ትላታለች። ትላት ልጆቹ ላይ ተኝተዋሉ። እና አክስት ወጥታ ልጆቹን ስታይ በሚገርማቸው ሁኔታ አምስቱም ልጆች አንድ መኝታ ቤት ተኝተዋሉ። እና አክስት ይገርማታል። እና እንዴት አንድ መኝታ ቤት አምስት ልጅ እንዴት እዛ አንድ አልጋ ላይ ሊተኙ ይችላሉ? ይሄ ለአክስት ትንሽ ጥያቄ ምልክት ይፈጥርባታል። ብቻ ነው ትፈታታል። ፖሊስ ወዲያው ይመጣል። ፖሊሶች ይጀምራሉ። ያው ፖሊሶቹ ያው ምርመራ ይጀምራሉ፣ ያያሉ፣ እያንዳንዱን ነገር ሁሉ ነገር ያጣራሉ። በዚህ መካከል ላይ ፖሊሶቹ ቀጥታ እሷን ነው ይዘዋት የሄዱት። ምንድን ነው የሆነው? እንደዚህ እንደዚህ ነው። እንዴት ደወልሽ? እንደዚህ ባገጬ ነው የደወልኩት። ምክንያቱም እጇ ከታሰረ እንዴት ነው ሰው የሚደውለው? ለእናቷ እንዴት ለመደወል ቻለች? እና በዚህ ባገጬ ነው የደወልኩት ትላቸዋለች። ፖሊሶቹ ምርመራ ይጀምራሉ። ምርመራ ይጀምራሉ። በቃ እሷ እንደዚህ ያደረጉት በቃ ከባሏ ጋር በጣም በቃ የምትወደው በቃ በጣም እዛ የምርመራ እንትን ውስጥ በጣም እንትን ታሳያለች፣ ታብዳለች። እኔ ምንም አውቀው ነገር የለም፣ ታውቂያቸዋለሽ ወይ? እንደው የምትጠራጠሪው ሰው አለ ወይ? እንዴት ነው ወዴት ውስጥ ትባል በቃ ምንም የምጠራጠረው ነገር የለም። ከዛ ከብዙ ምርመራ በኋላ አይ የሆነ ቀን ጓደኛዬ ታማ ሆስፒታል ተኝታ ነበረ እና እዛ እሷ ልጠይቃት ሄጄ እሱ ማለት የሚበድለኝን አንዳንድ ነገር ስነግራት የእሷ boyfriend በጣም ሲበሳጭ ነበረ ምናምን ትላለች። ነው አዎ፣ ማን ስም ማን ነው የጓደኛዬ ስም? የጓደኛዬ ስም እገሌ እገሌ ነው። ብቻ በሱ ያደርጉና ያን boyfriend ዷን ያገኙታል። እሱን ያመጡታል። እሱንም ለብቻ ያው ለየብቻ ነው ምርመራ፣ ለብቻ እሱ ከእሱ ጋር ምርመራ ይጀምራል። እሱን ምርመራ ይጀምራሉ፣ ይጠይቁታል። እንዴት ነው፣ ምንድን ነው ግንኙነታችሁ ምንድን ነው ምናምን ሲል እሱ ደግሞ በሚገርም ሁኔታ ምንም አንዳንድ ጊዜ በሚገርማችሁ ሁኔታ እሱ ከእስር ቤት ከወጣ በጣም አጭር ጊዜው ነው። በጣም አጭር ጊዜው ነው ከእስር ቤት ከወጣ በራሱ። እና አይ በቃ እኔና እሷ እኮ ፈልጋ ነው ያደረግነው፣ ፈልጋ ያደረግነው ነገር ነው፣ ተመካክረን ነው የሆነው ምናምን ይላቸዋል። የፈለገችው እሷ ናት፣ እኛ አይደለንም፣ እሷ ናት የፈለገችው። እሱ ደግሞ ወንድሙንና ሌላ አንድ ጓደኛው ነው። እሱ ደግሞ አብሮ ሶስት ሆነው ነው ይሄን ወንጀል የፈጸሙት ማለት ነው። አንድ ሆንና ሶስቱንም ይዟቸዋል። ሶስቱንም የተለያየ ቦታ አድርገው ምርመራ ይጀምራል ማለት ነው። እና ሶስቱም በሚገርም ሁኔታ ከእሷ ውጪ እሷ ናት ምንም አይኔን ግንባር ያድርገው ምንም ነገር አላውቅም ያለችው። እነሱ ግን ሶስቱም አይ በተለይ ይሄ የመጀመሪያው ዮናታን ይባላል። የመጀመሪያ ከእሷ ጋር contact የነበረው የጓደኛዋ boyfriend ማለት ነው። እሱ ምን ይላል? አይ ተመካክረን ነው። እሱ መጣች ነገረቻቸው። እሷ ጭራሽ contact የለኝ። ከዛን ቀን ወዲህ በቃ አንድ ቀን ሆስፒታል አየሁት፣ ጓደኛዬ ልጠይቃት ሄጄ፣ እሷ እዛ ተኝታ ልጠይቃት ሄጄ አንድ ቀን ያየሁት ለእሷ ስነግራት ሰምቷል ነው የምትለው እንጂ ከዛ ውጭ ተገናኝተን አናውቅም፣ አይቼው አላውቅም ነው የምትለው። ግን እንደሱ ሳይሆን በኋላ ደግሞ እነሱ ደግሞ ሲናገሩ ከእሷ ጋር አብራ ምን ፈለገች እሷ መጀመሪያ በቃ እሱ በሆነ ምክንያት ይሄ ባሏ early እንዲወገድላት ፈልጋለች። ምንድን ነው የምትፈልጊው ብለን አስመረጥናት። መጀመሪያ ላይ የተነጋገርነው የእሱ መኪና ወስደን መኪና ውስጥ drug plant አድርገን ከዛ ለፖሊስ ለመጠቆምና እሱ እስር ቤት እንዲገባ ነው። ይሄን ነበረ deal ያደረጉት መጀመሪያ። ምክንያቱም እሷ የፈለገችው ከአጠገቧ በቃ እንዲሸሽ፣ እንዲወገድላት፣ እንዲጠፋላት ነበር የፈለገችው እና ይሄን ነበረ መጀመሪያ deal ያደረገው ይሄን ነበር። በኋላ ላይ ግን ምንድን ነው የምትፈልጊው ብለን ጠይቀናታል። እና እሱ እንድንገለው ከፈለግሽ ማታ ስንመጣ በሩን ክፍት አድርጊ፣ በሩን ክፍት ካደረግሽ እንገለዋለን ማለት ነው፣ ወስደን እንገለዋለን። አይ ግን በሩን ከቆለፍሹ መኪናውን ወስደን እንደተነጋገርነው drug ኡን እዛ plant የተደረገ drug አምጥተን እዛ አስቀምጠን ፖሊስ ጠቁመን እሱ እስር ቤት እንዲገባ እናደርጋለን ብለናት በሩን ክፍት አድርጋ ጠበቀችን። በሩን ክፍት አድርጋ ጠበቀችን። ይሄ ወስደነው እዚህ ቦታ አድርገናል፣ እዚህ ቦታ ብቻ ዋናው እንትኑን ያደረገው ሁሉን ነገር ያቀነባበረው እሱ ነው። ይሄውና ወስደን እንደዚህ አድርገነዋል ብሎ ተናገረ ማለት ነው። እሷ በምንም ተአምር ማመን አልፈለገችም። ካደች። እኔ አላውቅም ብላ ነው የካደች። እና ከእነሱም ጋራ በምንም ተአምር አልተገናኘሁም፣ እነሱንም አላገኘኋቸውም ብላ ነው የካደችው። ግን በሚገርም ሁኔታ ይሄ ድርጊቱ ከመፈጸሙ አንድ ቀን በፊት አብረዋት ሁሉ ከእሷ ጋራ ሱቅ ውስጥ ሁሉ ይታዩ ነበር። እነዚህ ሰዎች አብረዋት ልጆቿም እሷም እነዚህ ገዳዮቹም ሆነው አብረው ሱቅ ውስጥ ሁሉ ይታዩ ነበረ። ከዛ መጨረሻ ላይ ሶስቱም በየራሳቸው አመኑ ማለት ነው። እሷ ብቻ ናት ያላመነችው፣ እሷ ብቻ ናት እንትን ያላደረገችው። እነሱ ግን አመኑ እና ፖሊስ ያው ምርመራው ተጀመረ። ያው ፍርድ ቤት ቀረበ ጉዳያቸው ማለት ነው። ፍርድ ቤት ቀርቦ ፍርድ ቤትም ሆና እሷ ልታምን ፈቃደኛ አይደለችም። እሷ አይ እኔ አይደለሁም፣ እኔ እነሱ ራሳቸው ናቸው፣ በቃ እሷ ምንም እንደሌለችበት ነው በነገራችን ላይ እንትን የምታደርገው። በጣም የሚገርመው ነገር መጨረሻ ላይ እነሱ ስላመኑ ብቻ እንዳለ የወንጀሉን እንዳለ እንዴት እንዳደረጉ እና በሚገርም ሁኔታ ለእናቷ ገቡ። እሱን አስረው ወሰዱት። ለእናቷ ስልክ ደወለች። ከዛ ነው ያሰሯት። እሷ ፈልጋ ነው። ምክንያቱም ከዛ በኋላ ብዙ text የተጻጻፉ text ኦች ተገናኝተዋል። ከዛ ስልኩን አጥፉት እንዲያደርጉት በቃ ቤት ውስጥ ሆና ትጽፍ ነበረ ለነሱ የተለያየ text ኦች ታደርግላቸው ነበረ። እሱ ሁሉ ይታይ ነበር። በነገራችን ላይ ታየ፣ ፍርድ ቤት ሁሉ ነገር ታየ። በጣም በሚያሳዝን ሁኔታ እሷ ናት በቃ የእሷ ትልቁ እጅ ያለው እሷ ላይ ነው። እሷና ይሄ ዮናታን የመጀመሪያ ከእሷ ጋር contact ያደረገው ሁለቱ፣ በነገራችን ሁለቱ ረዳቶች ናቸው። ግን ዮናታን በቃ ብዙ ነገር ነው ያደረገው እሱ ነው። ወስደው በሚያሳዝን ሁኔታ ይሄን ምስኪን ልጅ ወስደው ገደሉት። ገለው ነው የጣሉት። እና ፍርድ ቤት ያው ፍርድ ደረሰ። ፍርድ ቤት ሲደርስ ያው እሷ በማስገደል በመጀመሪያ በማስገደሉና kidnap በማስደረጉ በማስገደሉ 99 ዓመት ተፈረደባት። Kidnap ስላስደረገችው ደግሞ 45 ዓመት ተፈረደበት። አጠቃላይ 100 ምናምን ዓመት ነው የተፈረደባት እሷ። ዮናታን የሚባለው 99 ዓመት ተፈረደበት እሱ። ሁለቱ እያንዳንዳቸው እነዛ ሁለቱ የእሱ ወንድምና ያኛው ሁለቱ ደግሞ 50 50 ዓመት ተፈረደባቸው። እና በሚያሳዝን ሁኔታ፣ በጣም በሚያሳዝን ሁኔታ ይሄ ልጅ ህይወቱን አጣ ማለት ነው። እና አሁን እኔ ዛሬ ሳየው ከዛሬው ታሪክ ላይ ምንድን ነው ብትሉኝ፣ በቃ በሚያሳዝን ሁኔታ በቃ አዘኔታ፣ ርህራሄ፣ መልካምነትም ከመሞት ወይም ከመገደል አያስጥልም። እኔ አሁን ያየሁት ይሄ ነው። ከዛሬው የወንጀል ታሪክ ላይ ያየሁት ምንድን ነው? ይሄ ልጅ በጣም ራርቷል፣ አዝኖላት ነው ተመልሶ ወደ ቤት የመጣው። እሷ ተከፋች ብሎ ነው። ልጆቿ እንደ ልጆቹ አድርጎ ተቀብሎ adopt አድርጎ እየኖረ ነበረ። ምንም ያጎደለባት ነገር የለም። ምንም እሱ በጣም ይሰራል፣ በጣም ይለፋል። በጣም ወጣት ልጅ ነው። እሷም ገና በጣም በጣም ወጣት ላይ ገና 25፣ 24፣ 25 ዓመት ነው የአምስት ልጆች እናት የሆነችው። ግን በቃ በሚያሳዝን ሁኔታ ይሄ ሁሉ መጥፎ አስተሳሰብ፣ ይሄ ሁሉ ነገር እንዴት አእምሯ ውስጥ መጥቶ ይህን የመሰለ መልካም ሰው፣ ይህን የመሰለ ጥሩ ሰው። እና አንዳንድ ጊዜ መልካም መሆንም ሰው መልካም መሆን ብቻም ዋጋ በቃ ማለት ዋጋ ያስከፍላል። አሁን እኔ ከዛሬ ወንጀል የተረዳሁት መልካምነት በራሱ ዋጋ እንደሚያስከፍል ነው። ምክንያቱም እሷ ብዙ ነው እሱ ዋጋ ከፈለ፣ መልካም ሰው ስለሆነ ነው። ሌላ ነገር ስለሆነ አለ በቃ መልካም ሰው ስለሆነ ዋጋ ከፍሏል በሚገርም ሁኔታ። እና ይሄንን ነው ከዛሬ ወንጀል ታሪክ ያየሁት። እና በኋላ ላይ እኔ ትንሽ ለማየት ሞክሬ ነበረ። ምክንያቱም motive ምንድን ነው ፍላጎቷ? ምክንያቱም ምንድን ነው ይሄ ልጅ ያደረጋት? ለምንድን ነው እንደዚህ አይነት ውሳኔ የወሰነችው? ለምንድን ነው ያስገደለችው? ለምንድን ነው እንደዚህ እንዲሞት የፈለገችው? ተለያይቶስ መኖር አይቻልም ነበር ወይ? ለምንድን ነው? ምክንያቱም የወጣው እሱ ነበረ። ለምንድን ነው ይሄ ሁሉ ነገር የሆነው ብዬ ሳስብ የተወሰኑ comment የሚያደርጉ በቅርቧ የሚያውቋት ሰዎች የጻፉትን የሆነ ነገር ሳይ ግማሾቹ ለዚህ ለኢንሹራንሱ ነው። ለኢንሹራንሱ ባልና ሚስት እሱ እንኳን ቢታሰር ባልና ሚስት አብረው ከሆኑ የግዴታ የኢንሹራንስ ለሁለቱም እኩል የሚካፈለው ለዛ ነው ይላል። የተወሰነው ደግሞ በቃ ይሄ popular አሁንም YouTube ላይ በቃ ወታ ይሄ YouTube ላይ በቃ እንደዚህ ሆኜ እንደዚህ ባሌ ተገሎብኝ፣ ምክንያቱም ብዙ ትወዳለች የሆነ በቃ እንደዚህ በቃ ስለ ራሷ ማውራት በጣም ስለምትፈልግ ይሄ YouTube ላይ ወታ ለማውራት YouTube ላይ ወታ እንደዚህ ወጥቶ እና የራሱ የ YouTube እንትኗን ለመጨመር ያደረገችው ነው ግማሹ የሚሉት። እና በሚያሳዝን ሁኔታ እሷም እድሜ ልኳን ከእስር ቤት በህይወቷ ሙሉ ከእስር ቤት ሳትወጣ ልጆቹ ሜዳ ላይ ፈሰው በሚያሳዝን ሁኔታ ይህን የመሰለ ምስኪን ልጅ ህይወቱ በእንዲህ ሁኔታ አልፎ ነገሮቹ ተቋጩ ማለት ነው። እና እስቲ እናንተ comment አስተያየታችሁን ፈልጋለሁ። የዛሬው ታሪክ ይህን ይመስላል። በሌላ ታሪክ እስከምንገናኝ ድረስ ቸር ቆዩኝ። ቻው።